አዲስ አበባ ከተማ መስተዳደር ከንቲባ አዳነች አቤቤ በአሁኑ ወቅት የብዙዎች መነጋገሪያ ጉዳይ በሆነው መርካቶ የተያዘውን እቅድ ይፋ አድርገዋል። ወይም ደግሞ በመርካቶ የተያዘውን እቅድ ሊጠቁም የሚችል ንግግር አድርገዋል። ከንቲባዋ ከሰሞኑ የመርካቶ ነጋዴዎች በአነጋጋሪ ሁኔታ አድማ ማድረግ መጀመራቸውን ተከትሎ ነው ይህንን የተናገሩት። ከንቲባዋ የመንግስት ተቋማት ቁጥጥራቸውን ፊት ለፊት የሚገኙ የመርካቶ ነጋዴዎች ላይ ብቻ ማድረጋቸውን እንደ ትልቅ ክፍተት አግኝተነዋል ሲሉ ነበር በማስጠንቀቂያ ጭምር የተናገሩት። ከንቲባዋ ይህን ያሉት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ የበጀት ዓመቱን የ3 ወራት የሥራ አፈጻጸም ባቀረበበት ወቅት ነው። በዚህ ጉባኤ ላይ በዋነኝነት ጥያቄ ካስነሱ ወቅታዊ ጉዳዮች መካከልም ይኸው እንደ አዲስ ብዙዎችን በስፋት እያነጋገረ የሚገኘው የመርካቶ ጉዳይ መሆኑን ለማወቅ ተችሏል። ነጋዴዎች በመርካቶ የአድማ እንቅስቃሴ የጀመሩት በአዲሱ የግብር ሕግ መሆኑ ይታወቃል። ስለ አዲሱ የግብር ወይም የታክስ ሕግና አጠቃላይ የመርካቶ ወቅታዊ ሁኔታን በተመለከተ ከንቲባዋ ምን አሉ የሚለው ጥያቄ ነው በወሳኝነት የሚነሳው። በመርካቶ ገበያ ከሰሞኑ በደረሰኝ ከመገበያየት ጋር የተነሱ አለመግባባቶች ነጋዴዎችን ወደ አድማ እንቅስቃሴ እንዳመሯቸው ይታወሳል። በዚህ ጉዳይ ላይ ከንቲባዋ የተናገሩት ለመርካቶ ነጋዴዎች ተስፋ ሰጭ ሳይሆን የሚያሰጋ ይመስላል። አጠቃላይ መርካቶን መልሶ የማልማት እቅድ መያዙን ከንቲባዋ እውነቱን ሳያፈርጡት አይቀርም። ከንቲባዋ ስለ መርካቶ የተያዘውን እቅድ ይፋ ያደረጉት ለሁለተኛ ጊዜ የተነሳውን የእሳት አደጋና አዲሱን የግብር ሕግ ተከትሎ መሆኑ ነው ተጨማሪ ውዝግብ ሊፈጥር ይችላል የተባለው። የመርካቶ ነጋዴዎች አድማ እንቅስቃሴ ሊያባብስ ይችላል የሚል ስጋትም አለ። በእርግጥ አድማው በከፊል ቀንሶ ሱቆች እየተከፈቱ መሆናቸው ተሰምቷል። ያም ሆኖ ግን የመርካቶ ጉዳይ አሁንም ተካሮ ቀጥሏል። መርካቶ በመልሶ ግንባታ ውስጥ የእቅድ አካል ሳይሆን አይቀርም። ከዚህ ጋር የተያያዘው የከንቲባዋ ንግግር ጠቋሚም ነው። ከንቲባዋ ስለ መርካቶ የተያዘውን የልማት እቅድ የተናገሩት እንዲህ በማለት ነበር። መርካቶን ዳግም ለማልማት ከመነሳታችን በፊት የተለያዩ ጥናቶች አከናውነናል። ለዚህም ምክንያቱ መርካቶ የሀገሪቱ ከፍተኛ የገቢ ምንጭ ከመሆኑ ጀርባ የህገወጥ ንግድ መሸሸጊያ ሆኖ በማግኘታችን ነው ብለዋል። የህገወጥ ንግድ መሸሸጊያ ከሆነ ታዲያ የህግ የበላይነትን ማስከበር ይሻላል ወይስ ገበያውን መልሶ ማልማት መፍትሄው እንደተባለው ከለማ በኋላስ መሸሸጊያ ላለመሆኑ ምን ዋስትና አለ የሚል ጥያቄ ይነሳል። ተነሳም አልተነሳም ከንቲባዋ ማብራሪያቸውን እንዲህ በማለት ነው የቀጠሉት። ለዚህ ደግሞ ዋነኛው ምክንያት የመንግስት ተቋማት ቁጥጥራቸውን ፊት ለፊት የሚገኙ የመርካቶ ነጋዴዎች ላይ ብቻ ማድረጋቸው ነው። ሲነጋ ግብረ ኃይል እንዳያገኝም በሚል በሌሊት ትልቅ ተሽከርካሪዎች ተሰልፈው ዕቃ ጭነው ለመሄድ ጥረት ያደርጋሉ። ግብር መክፈል መርህ እስከሆነ ድረስ ችግሮቻቸውን እያሳዩንና የሚሰርቀውን ለእኛ አሳልፈው እየሰጡን እነሱም ግዴታቸው መወጣት ነው ያለባቸው ሲሉ አስጠንቅቀዋል። የከንቲባዋ ንግግር ከብዙ አቅጣጫ ሊታይ የሚችል ሆኗል። በአንድ በኩል ስለ መርካቶ የተያዘው እቅድ ከእሳት አደጋውና ከአድማው በኋላ ለምን ተነሳ ማስብሏል። በሌላ በኩል በቅድሚያ የነጋዴዎችን አድማ ማብረር ሲገባ ሌላ ውዝግብ የሚፈጥር ሕግ ለምን ወጣ የሚለው ጥያቄ በአጠቃላይ በአዲስ አበባ ካለው ነባራዊ ሁኔታ ጋር ተያይዞ እየተገለጸ ይገኛል። እንደሚታወቀው በአዲስ አበባ የኮሪደር ልማት ከተጀመረ በኋላ ውዝግቡ አልበረደም። የልማት ተነሺዎች ከፍተኛ ቅሬታ ሲያሰሙ መቆየታቸው ይታወሳል። አሁን ደግሞ መርካቶ የዚያ ተጠቂ ይሆናል የሚል ስጋትም አለ። ስጋት ሆነም አልሆነም ከነባራዊ ሁኔታው መረዳት የሚቻለው መርካቶ ለፖለቲካዊ ትኩሳት መነሻ መሆኑ ነው። ድንገተኛው እሳት መርካቶ መብላት ሲጀምር ነበር ክስተቱ ከፖለቲካ ጋር ተያይዞ ሲገለጽ የነበረው። አዲስ አበባ ርዕሰ መዲና በመሆኗ ፖለቲካዊ ውዝግብ አያጣትም። የአሁኑ ውዝግብ በአድማ እንቅስቃሴ መታጀቡ አስጊ ሆኗል። በአዲስ አበባ ከመርካቶ የእሳት አደጋ የማይተናነስ ኑሮ ውድነት አስከፊ በሆነበት በዚህ ወቅት ለፍቶ አዳሪው ነጋዴ መክሰር፣ ለገበያው አለመረጋጋትና ስራ መቆም ተጨማሪ ውጥረት መፍጠር፣ ለመርካቶ ታሪካዊ የገበያ ሱቆች መውደም ያላዘነ ብሎም ያልተወዛገበ የለም ማለት ይቻላል። ምክንያቱም ጉዳዩ የጋራ ስለሆነ በቀጥታም ሆነ በተዘዋዋሪ የበርካቶችን ቤት ማንኳኳቱ አይቀሬ ነው። መርካቶ የአዲስ አበባ ንግድ ማዕከል ነው። ማዕከል እንደመሆኑ መጠን እልፎች በዚያ የሥራ መዋቅራቸውን አስፍረው ይገኛሉ። ቤተሰባቸውን ያስተዳድራሉ። ከዚህ በተጨማሪም በከተማ የገበያ መረጋጋት እንዲኖር አስተዋጽኦ ያደርጋሉ። ነዋሪው የሚረጋጋው እንዲህ አይነቱ የገበያ ስፍራ ከአደጋ መጠበቅ ሲችል ነው። ከአወዛጋቢ ጉዳይ ሲጠበቅም ነው። ነገር ግን አሁን የመርካቶ ጉዳይ ፖለቲካዊ መልክ እየያዘ ይገኛል። በመርካቶ ምንድነው የታቀደ የሚለው ጥያቄ በርካቶች እየሆነ መጥቷል። ትልቁ የአዲስ አበባ ገበያ ማዕከል መርካቶ እሳት ከጎበኘው በኋላ ከፍተኛ ውጥረት ተፈጥሯል። ከሁሉም በላይ ውጥረት ውስጥ የገባው የመርካቶ ነጋዴ ነው። አሁን በከፊል እንቅስቃሴ እንደተጀመረ ቢነገርም የመርካቶ ነጋዴዎች የንግድ መደብሮቻቸውን ዘግተው አድማ መምታት ከጀመሩ ከአንድ ሳምንት በላይ ይሆናቸው ይገኛል። ነጋዴዎቹ መደብሮቻቸውን ዘግተው እንዲቀመጡና አድማ እንዲመቱ ያደረጋቸው ምክንያት አዲሱ የግብር ሕግ ሆኗል። የከተማ አስተዳደሩ ግብይቶች በሙሉ በደረሰኝ እንዲሆኑ ይፋ ካደረገ አሰራር ጋር ተያይዞ ነጋዴዎች አድማ መምታት እንቅስቃሴ ማድረጋቸው ይታወቃል። ባሳለፍነው ሳምንት መጀመሪያ መደብሮቹ መዘጋታቸውን ተከትሎ የከተማ አስተዳደር ከንቲባ ጽሕፈት ቤት በፌስቡክ ገጹ ባጋራው መግለጫ በከተማዋ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር እየነዙ ነው ሲል ማስተባበሉ ይታወሳል። አስተዳደሩ በወቅቱ በሰጠው መግለጫ ውዥንብሩ የመጣው በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዳያልፉ በሚደረገው ስራ ነው ሲል ነበር ያስተባበለው። ከዚህ በተጨማሪም ከዚህ በፊት ያለደረሰኝ የተገዙ ዕቃዎች ካሉ ሕጉ በሚያዘው መሰረት የማስመዝገብ ስራ ማከናወን እንደሚጠበቅባቸው ማሳወቁ ይታወሳል። የንግድ መደብሮቹ መዘጋት መደበኛ የንግድ እንቅስቃሴ ከማስተጓጎሉ በተጨማሪ ባለመደብሮቹም ሆነ ሸማቾች እየጎዳ ይገኛል የሚል ነው የአድማ እንቅስቃሴ የተጀመረው። ብዙ መገናኛ ብዙሃን በስፋት እንደዘገቡት በመርካቶ ከደረሰኝ ቁጥጥር ቅጣት ጋር በተያያዘ አብዛኞቹ ሱቆች ተዘግተው መዋላቸውን ነጋዴዎች ሲናገሩ ተሰምተዋል። የአዲስ አበባ ከተማ አስተዳደር በመርካቶ እያካሄደ ባለው የደረሰኝ ቁጥጥር ምክንያት በሻጮች ላይ እየተጣለ ያለውን ከፍተኛ ቅጣት ተቃውሞ ነው ነጋዴዎች ሱቆቻቸውን ዘግተው የአድማ እንቅስቃሴ የጀመሩት። አድማውን በተመለከተ ቢቢሲ ነጋዴዎችን አነጋግሮ ሰፊ ዘገባ ይዞ መውጣቱ ይታወሳል። ዘገባውን ለማስታወስ ያክል እንዲህ ይላል። በትልቁ የገበያ ስፍራ የሚገኙ ዱባይ ተራ፣ ሚሊተሪ ተራ፣ ቦምብ ተራና መዴ ማዞሪያ ያሉ ሱቆች ሙሉ በሙሉ በሚባል ደረጃ ተዘግተው ከዋሉባቸው አካባቢዎች መካከል መሆናቸውን ነጋዴዎች ገልጸዋል። አብዛኞቹ ሱቆች ተዘግተው የዋሉበት መርካቶ ካለፈው ሳምንት ጀምሮ የንግድ እንቅስቃሴ አለመረጋጋት ሲታይበትም ነበር። የአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎች ካለፈው ሳምንት ጀምሮ በገበያ ስፍራ የሚገኙ ነጋዴዎች ለሚሸጧቸው ዕቃዎች በትክክለኛ ዋጋ ደረሰኝ መቁረጣቸውንና በሱቆቻቸው ውስጥ የሚገኙ ምርቶቻቸውን ደረሰኝ ተቆርጦባቸው የተገዙ መሆናቸውን የማረጋገጥ ስራ ሲከናወን እንደነበር ቢቢሲ በዘገባ ላይ አያይዞ አመላክቷል። በጉዳዩ ላይ የአዲስ አበባ ከተማ ንግድ ቢሮ አውጥቶት በነበረው መግለጫ በመርካቶ አካባቢ የተጀመረው ስራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነ ገልጾ ነበር። ይህን ተከትሎም ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል የሚል ስጋት በነጋዴዎች ዘንድ ተፈጥሮ ነበር። ባለሙያዎች በሚያደርጉት ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣት ሲጣልባቸው እንደነበር ቢቢሲ እንዲህ ዘግቦታል። አንዲት ነጋዴ ይህ መረጃ ከተሰማ በኋላ ሰው ዕቃውን ከሱቅ ማውጣት ጀመረ። ሲጭኑም መንገድ ላይ የያዟቸው ዕቃቸውን ሲወርሱ ነበር። 6 እና 12 ፍሬ ዕቃ ካለደረሰኝ ሽጠው 100,000 ብር የተቀጡ ልጆች አሉ ይላል ዘገባው። ለሸጡት ዕቃ ደረሰኝ ቢቆርጡም ትክክለኛ ዋጋ ይህ አይደለም በሚል ቅጣት የጣለባቸው ሻጮች እንዳሉም ተነግሯል። የቁጥጥር ባለሙያዎቹ በሱቆች ውስጥ የሚገኙ ዕቃዎች የተገኙበትን ደረሰኝ ሲጠይቁ እንደነበርም በዘገባው ተመላክቷል። ከሰሞኑ ምንም አይነት ዕቃ ለደንበኛ አይሸጥም የለም ነው የሚባለው። አብዛኛው መጋዘን ያላቸው ነጋዴዎች ዕቃቸውን ወደ ቤታቸው አሸሽተዋል ሲሉም በነጋዴዎች ላይ የተፈጠረው ስጋት ከፍተኛ መሆኑን ዘገባ አመላክቶ ነበር። በአጠቃላይ ከግርግሩ ጋር ተያይዞ በአገሪቱ ዋነኛ የጅምላና የችርቻሮ ግብይት ቦታ የሆነው መርካቶ ከባለፈው ሳምንት ጀምሮ የንግድ ሁኔታው ተቀዛቅዞ ቆይቷል። ሱቆችን ዘግተው የዋሉ ነጋዴዎች አባል የሆኑባቸው የቴሌግራም ግሩፖች ላይ ለአንድ ሳምንት አድማ እንዲመቱ የሚጠይቅ ጽሑፍ ከተሰራጨ በኋላ ነው ውጥረቱ የጀመረው። ቃጠሎ የደረሰበት ስፍራም በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበር በስፋት ተዘግቧል። በወቅቱ የእሳት አደጋው ጌሾ ግቢ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪም በአቅራቢያ የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመት ማድረሱ ይታወሳል። ከእሳት አደጋው በኋላ የተፈጠረ አወዛጋቢ ነገር ከመልሶ ማልማትና ከአዲሱ የግብር ሕግ ጋር ተያይዟል ነው የተባለው። በዚህ ጉዳይ የቀረበው ምክር ሐሳብ በተመለከተም ኢትዮጵያን ኢንሳይደር አንድ አነጋጋሪ ዘገባ ይዞ ወጥቷል። ዘገባውን በአጭሩ ስናስታውሰው እንዲህ ይላል። ከአንድ ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ እሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኝ አካባቢ የአደጋ ደህንነት መስፈርት ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሐሳብ ቀረበ። ምክረ ሐሳቡን ያቀረበው የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን ነው። ምክረ ሐሳቡን ተቀብሎም በመልሶ ማልማት ለመስራት የተጀመረ ስራ እንዳለም በዘገባው ላይ ተመላክቶ እንደነበር አይዘነጋም። ስራው በዚህ ዓመት ሊጀመር እንደሚችል ነው የተዘገበው። ይህም ሆኖ ግን ከመርካቶ ጋር ተያይዞ የተፈጠረው አድማ አሳሳቢ ሆኖ ቀጥሏል። ከአዲስ አበባ የገበያ ማዕከል መካከል አንዱና ዋነኛ የሆነው የመርካቶ ጉዳይ ውዝግብ ማስከተሉ በቀላሉ የሚታይ አይደለም። ከባድ ፖለቲካዊ ጉዳይ የያዘ ሆኖ ብቅ ብሏል። ትልቅ ስምና ዝና ያለው መርካቶም በርካቶችን ከፖለቲካ አኳያ እያወያየ ይገኛል። ከዚህ ትልቅ የገበያ ማዕከል ጋር ተያይዞ የተነሳው ፖለቲካ አቧራ አሁንም አልበረደም። የከተማዋ ትልቅ የፖለቲካ ትኩሳት እየሆነ የመጣም ይመስላል። ነገሮች ከዕለት ወደ ዕለት እየተወሳሰቡና እየተካረሩ አድማዎችም ሄድ መለስ እያሉ ቀጥለዋል። አድማ በቀላል የሚታይ ጉዳይ አይደለም። ምናልባትም ችግሩ በጊዜ መፍትሄ ካልተሰጠው ወደ ህዝባዊ እምቢተኝነት ሊያመራ ይችላል የሚል ስጋትም በተንታኙ ዘንድ እየቀረበበት ይገኛል። መንግስትም የሁኔታውን ክብደት በጊዜ ተረድቶ አፋጣኝ መፍትሄ መስጠት ካልቻለ የከተማ አድማ ፈታኝ ሊሆንበት ይችላል። በእርግጥ መንግስት መፍትሄ ያለውን እያቀረበ መሆኑ የሚዘነጋ አይደለም። ችግሩ መፍትሄ ያለው ሁሉ ችግር እየሆነ መምጣቱ ነው። በመጨረሻም በከንቲባ በኩል የተነገረው አንደኛ መፍትሄ አካል ተደርጎ ሊጠቀስ ቢችልም ይህም ከትችት ያመለጠ ሆኖ አልታየም።